ዌስትሃሞች ያን ክሌር ቶዲቦን በእጃቸው አስገብተውታል። እንግዲህ ይህንን ዝውውር በመጥለፍ ነው እጃቸው ያስገቡት ይህንን ተጫዋች ማለት ነው። የዩሊያን ሎፕቴጊ ቡድን በቀጣይ ዓመት በጣም ተጠናክሮ እንደሚቀርብ በሚያሳብቅ መልኩ ማለት ነው በዝውውር መስኮቱ ላይ በስፋትም በንቃትም እየተንቀሳቀሱ ይገኛሉ። የምዕራብ ለንደኑ ክለብ ዌስትሃም ማለት ነው። እስካሁን ድረስ ኒኮላስ ፉልክሮግን እንዳስፈረሙት ይታወቃል። ከቦሩሲያ ዶርትመንድ የአምና የሻምፒየንስ ሊግ የፍጻሜ ተፋላሚ ነው። በአጥቂ መስመር ላይ ጥሩ ሚናን የሚጫወት አይነት ተጫዋች ነው ኒኮላስ ፉልክሮግ ማለት ነው። ከቦሩሲያ ዶርትመንድ የፈረመ ተጫዋች ነው። ከዛ ውጪ ክሪሴንሲዮ ሰመርቪል ከሊድስ ዩናይትድ የፈረመ ተጫዋች እንደነበረ አይዘነጋም። በተለይ ሊድስ በፕሪሚየር ሊጉ በነበረበት ሰዓት ላይ የተጫዋቹ እንቅስቃሴ አመርቂ እንደነበረ አይዘነጋም። በተጠናቀቀው የውድድር ዘመንም እስከ play-off ድረስ ቡድኑ እንዲደርስ የራሱን ትልቅ ሚና ተወጥቷል። ይህ ሆላንዳዊ የክንፍ አጥቂ መስመር ተጫዋች ሰመርቪል ማለት ነው። መዳረሻ ዌስትሃም ሆኗል። ይበልጥ የጄሬድ ቦወን ላይ የሚመራው የማጥቃት እንቅስቃሴ፣ የክንፍ የማጥቃት እንቅስቃሴን ያሳልጣል ተብሎ ይገመታል። ከነ ሉካስ ፓኬታ ጋር የሚኖረውም ጥምረት እንዲሁ የክሪሴንሲዮ ሰመርቪል የሚጠበቅ ጉዳይ ነው የሚሆነው። በአጠቃላይ ማጥቃት እንቅስቃሴያቸውን ያጠናክራል ተብሎ ይታመንበታል። ከዛ ውጪ ማክሲሚሊያን ኪልማን በተከላካይ መስመር ላይ ማለት ነው ወልቭስ ቤት በጣም ራሳቸውን ካሳዩና በፕሪሚየር ሊጉ በጣም underrated ወይም ብዙ ግምት የማይሰጣቸው ግን ጥሩ አቅም ያላቸው ጠንካራ የተከላካይ መስመር ተጫዋቾች መካከል አንዱ ነው። ወደ 40 ሚሊዮን ፓውንድ ወጥቶበት ይህ እንግሊዛዊ መዳረሻው እንግዲህ ለንደን ኦሎምፒክ ስቴዲየም ይሆናል። ከቀድሞ አሰልጣኙ ዩሊያን ሎፕቴጊ ጋር የሚጣመርም ይሆናል ማለት ነው። እና አሁን ደግሞ የያን ክሌር ቶዲቦን ዝውውር በመጥለፍ ይህንን የተከላካይ መስመር ተጫዋች የግላቸው አድርገውታል እየተባለ ነው እየተገለጸ የሚገኘው። ተረጋግጧል። በነገራችን ላይ ይሄ ዝውውር ከወራቶች በፊት ይሄ ተጫዋች እንደምናስታውሰው ከማንቸስተር ዩናይትድ ጋር ነበር ስሙ ሲያዝ የነበረው። እንግዲህ ቀዮች ሰይጣናትን የሚቀላቀልበት መንገድ ላይ ከዩናይትድ ጋር መነጋገሩ እንዲሁም ደግሞ ዝውውር ሊከናወን በሚችልበት ሁኔታ ላይ ስለመወያየታቸው ሲገለጽ ቆይቷል። ምክንያቱም ሁለቱ ክለቦች በአይኖስ ኬሚካል ግሩፕ ባለቤቱ በፔትሮኬሚካሊስቱ እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ አስተዳደር የሚመሩ ክለቦች ናቸው። ኒስም ማንቸስተር ዩናይትድም ያው ድርሻው ይለያያል። የኒስ ከፍተኛ ነው፣ የዩናይትድ በጣም አነስተኛ ቢሆንም ግን የስራ ዘርፉ ደግሞ ከፍተኛ ነው። ዩናይትድ ቤት ያለው የስራ ድርሻ ራትክሊፍ ፈላጭ ቆራጭ እንደሆነ ይታወቃል። ታዲያ ሁለቱም ክለቦች የአውሮፓ እግር ኳስ አወዳዳሪ አካል ዩኤፋ በሚያወዳድረው ሁለተኛው የክለቦች ትልቁ የውድድር መድረክ እርከን በሆነው የዩሮፓ ሊግ ላይ ተሳታፊ ክለቦች ናቸው። ስለዚህ በዛ ተመሳሳይ ውድድር ላይ የሚሳተፉ ሁለት ክለቦች ዝውውር ማከናወን አይችሉም። በተለይ በአንድ ክለብ ባለቤትነት አስተዳደር የሚከናወን ከሆነ፣ ለምሳሌ ቼልሲና ስትራስበርግ ለምሳሌ እንበልና ሻምፒዮንስ ሊግ ላይ ቢሆኑ በተለይ ከስትራስበርግ ላይ የሚገኙ ተጫዋቾችን ማስፈረም አይችልም ቼልሲም። ቼልሲም ቢሆን ተጫዋቾቹ ለስትራስበርግ ሰጥቶ በዚህ ውድድር ላይ ተጠናክሮ እንዲቀርብ አስቤ ነው ቢል የክለቡ ባለቤት ቶድ ቦይል አይቻልም እና ከዛ አንጻር ያሰቡት ዝውውር ሳይከናወን ቀርቷል። ማስጠንቀቂያም ጭምር ተሰጥቷቸዋል እንዳትሞክሩት ሁላ የሚል ማለት ነውና ያ ባይሆን ኖሮ፣ ማለትም የአውሮፓ እግር ኳስ አወዳዳሪ አካል ዩኤፋ ጣልቃ ገብቶ ይህንን ዝውውር እንዳይከናወን ብሎ መናገሩ እንግዲህ ይበልጥ ተጽዕኖ ፈጠረ እንጂ ማለት ነው። ተጫዋቹ 99% እስካሁን ድረስ የማንቸስተር ዩናይትድ ተጫዋች እንደሚሆን ማረጋገጫ ሲሰጥበት ቆይቷል። ለሌኒ ዮሮም ወደ 52 ሚሊዮን ፓውንድም አይከፍሉም ነበር። ታዲያ ተከትሎ አሁን ተጫዋቹ በቀጣይ ያው የማንቸስተር ዩናይትድ ዝውውሩ ከከሸፈ በኋላ ስሙ ከጁቬንቱስ ጋር ሲያያዝ እንደነበር ይታወቃል። ከመያያዝ ባለፈም ድርድር ላይ እንደነበሩ የሚታወቅ ጉዳይ ነው። የተጫዋቹ ወኪል ከጁቬንቱስ አመራሮች ጋርም ሲነጋገር ቆይቷል። ግን ተጫዋቹ ወደ ጁቬ ያቀና ወይም ደግሞ በሚያቀናበት መንገድ እየተዘረጋ ነው እያለን ባሰብን በዚህ ሰዓት ላይ ማንም ሳይጠብቀውና ሳይገምታቸው የምዕራብ ለንደኑ ክለብ sporting director የሆነው ቲም ስቲድተን፣ የዌስትሃሙ ማለት ነው፣ sell-on clause ወይም ደግሞ ተጫዋቹ ከዌስትሃም ጋር እንኳን ቢለያይ ከሚገኘው ገንዘብ ኒስ ተካፋይ የሚሆኑበትን መንገድና ስትራቴጂ በመዘርጋት ተጫዋቹን በተለይ ደግሞ ክለቡንም በጣም የሚያሳምን proposal በማቅረብ ማለት ነው ተጫዋቹን ዝውውር ጠልፎ ወደ ዌስትሃም እንዲያቀና አድርጎታል ማለት ነው። እንግዲህ ተጫዋቹ ከወኪሉና ከዌስትሃሙ sporting director ቲም ስቲድተን ጋር በጋራ በመሆን ወደ ለንደን እያቀኑ ነው። እንግዲህ ስኬታማ እንግዲህ ጉዞ ነበር ነው ሊባል የሚችለው ለቲም ስቲድተን። ተጫዋቹን አሳመነ፣ ክለቡንም አሳመነ። ተጫዋቹን ደግሞ ይዞ ወደ ለንደን እየተመለሰ ይገኛል። የጤና ምርመራውን በተሳካ ሁኔታ ካለፈ በኋላ የምዕራብ ለንደኑ ክለብ ተጫዋቹን የግላቸውን ማድረጋቸውን ይፋ ያደርጋሉ ተብሎ ይገምታል። በቀጣዩ ውድድር ዘመንም ለዌስትሃም የተከላካይ መስመር መረጋጋት የያን ክሌር ቶዲቦ ሚና ከፍተኛ ይሆናል ተብሎ ይገመታል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ማቲያስ ዴሊትን ለማስፈረም የነበራቸው ህልም ህልም ሆኖ ሊቀር የሚችልበት ሂደት አለ የሚሉ መረጃዎች እየወጡ ይገኛሉ። ምክንያቱም ደግሞ ባየር ሙኒክ ጆናታን ታህን ለማስፈረም የነበራቸው ፍላጎት መቀዝቀዝ ብቻም ሳይሆን ሙሉ ለሙሉ ተቋርጧል እየተባለ ይገኛል። ይሄ deal off የሚባለው ነገር አለ አይደል? በተለምዶ በተለይ ከተጫዋቹ ጋር ያላቸው ንግግር ሙሉ ለሙሉ አቋርጧል እየተባለ ይገኛል። ያ ደግሞ የማቲያስ ዴሊት ዝውውር ጥያቄ ምልክት ውስጥ በትልቁ እንዲወድቅ ያደርጓል። ምክንያቱም ተጫዋቹን የመልቀቅ ግዴታ ውስጥ የማይገቡ ነው የሚሆነውና የጀርመኑ ኃያል ክለብ ባየር ሙኒክ ያው በሊጉ ስኬታማ ክለብ እንደሆነ ይታወቃል። አምና ግን በሌቨርኩሰን ብልጫ ተወስዶበት የውድድር ዘመኑን እንዳጠናቀቀ አይዘነጋም። ታዲያ በስብስቡ ላይ ማሻሻያዎች በማድረግ ከአሰልጣኝ አንስቶ በርካታ ለውጦችን እያደረገ ይገኛል። የተለመደውን ኃያልነቱን ለማስቀጠል ባሰበ መልኩ ማለት ነውና ይህ ክለብ በቀጣይ ዓመት ላይም ከፍተኛ በሆነ መልኩ ተጠናክሮ ይቀርባል ተብሎ ነው የሚገመተው። በዛ ሂደት ውስጥ በተከላካይ መስመር ላይ ሂሮኪን ከስቱትጋርት እንዳስፈረሙት ይታወቃል። የውል ማፍረሻውን ከፍለው ይህንን ጃፓን የተከላካይ ስፍራ ተጫዋች ማለት ነው። ታዲያ ይህ ተጫዋች በቅድመ ውድድር ዝግጅት ላይ ጉዳት አስተናግዷል። ልክ ማንቸስተር ዩናይትድ ሌኒ ዮሮን አስፈርሞ በቅድመ ውድድር ዝግጅት ላይ ጉዳት እንዳስተናገደው ሁሉ ማለት ነውና ያልተጠበቀ ነው፣ ማንም አይጠብቀውም ማለት አያድርስ ነው እንጂ የሚባለው። በእንደዚህ አይነት ሰዓት ላይ አዲስ ፈራሚ ጉዳት ሲያስተናግድ በጣም ኪሳራነቱ ነው ከፍ ባለ መልኩ ሊነሳ የሚችለውና ያንን ተከትሎ ፊታቸውን ወደ ሌላ ተጫዋች ማለትም ወደ ጆናታን ታህ፣ ወደዚህ ጀርመን የተከላካይ ስፍራ ተጫዋች በማዞር ይህንን ጀርመናዊ አስደናቂ የተከላካይ ስፍራ ተጫዋች ማለት ነው ለማስፈረም ፍላጎት ማሳየታቸው የሚታወቅ ጉዳይ ነው። ከፍላጎትም ባለፈ ከወኪሉም ከክለቡም ጋር ንግግር ጀምሮ እንደነበር አይዘነጋም። በተለይ ተጫዋቹ በተጠናቀቀው የውድድር ዘመን ለዣቪ አሎንሶ ባየር ሌቨርኩሰን ቡድን ማለት ነው የቡድኑ መረጋጋት ከሜዳም ከሜዳ ውጪም ቡድኑን በመምራት ይበልጥ የተከላካይ መስመራቸው እንዲረጋጋና ከተከላካይ ጀርባ የሚጥላቸው ኳሶች ይሄ ሁሉ የጆናታን ታህ ክህሎት ነው። ቡድኑ ዋንጫ ሲያሳካ፣ ዲኤፍቢ ፖካልንም ሆነ የቡንደስሊጋውን ክብር ሲያሳካ በአጠቃላይ የተከላካይ መስመራቸው በኤድመንድ ታፕሶፓ እንዲሁም ደግሞ ስታኒሲች አይነት የተከላካይ መስመር ተጫዋቾች እንዳሉ ይታወቃል። ያ መስመር እንዲረጋጋ በማድረግ ሂደት ላይ ትልቁ ሚና ሲወጣ እንደነበር ይታወቃል ማለት ነው ጆናታን ታህ። ታዲያ ማታስ ዴሊትን ሸኝተው ይህንን ተጫዋች ለማስፈረም ሲንቀሳቀሱ መቆየታቸው አይዘነጋም። ባየር ሙኒኮች ከተጫዋቹ ጋር በግል ጥቅማ ጥቅምም ከስምምነት ላይ ቢደርሱም ከክለቡ ሌቨርኩሰን ጋር ግን ከስምምነት ላይ መድረስ ያልቻሉ ነው የሚመስለውና አንደኛ ተጫዋቹ ቀጣይ ዓመት በነጻ ይገኛል ወይም ደግሞ በቤይ አሬና የሚያቆየው ውል ከአንድ ዓመት ያነሰ ጊዜ ነው የሚቀረው። ስለዚህ ለዚህ ተጫዋች ለምን ገንዘብ አውጣለሁ የሚል እሳቤ መጥቶባቸዋል። ሁለተኛው ጉዳይ ሌቨርኩሰኖች ለዚህ ተጫዋች ያስቀመጡት deadline ነው ወይም ደግሞ ይህን ተጫዋች ማስፈረም የምትፈልጉ ከሆነ እስከዚህ ቀን ድረስ ምናምን የሚል ቀነ ገደብ አውጥተዋል እና ያ ጉዳይ በጣም ባየር ሙኒክን አስገርሟቸዋል ተብሏል። እና ገዢ እኔ አንተ ሻጭ እንደዚህ አይነት ቀን ማስመርስ ለምን ያስፈልጋል የሚል ሀሳብ እንዲሰነዝሩ ምክንያት ሆኖላቸዋል ተብሏል። ከዛ አንጻር ጆናታን ታህ ዝውውሩ ላለማከናወንና ዴሊትን ላለማሰናበትም ወስኗል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ስካይ ጀርመኒን ጨምሮ ይህንን መረጃዎች የተቀባበሉት ይገኛሉና የዩናይትድ ደጋፊዎችን ፍጹም ሊያስከፋ የሚችል መረጃ ነው የሚሆነው። ተጫዋቹ በግል ጥቅማ ጥቅም ተስማምቶ ጨርሶ ወደ ዩናይትድ ማምራት ፈልጎ ከቀድሞ አሰልጣኙ ጋር መጣመር ይፈልጋል። ይህን ሁሉ መስፈርቶች አሟልቶ ክለቡ እስኪስማሙ ነው የሚጠብቀው ማቲያስ ዴሊት። ዩናይትድ ደግሞ ለተጫዋቹ የሚጠየቀውን ገንዘብ አሁን ባለው ወቅት ሁኔታ ተጫዋች ሳይሸኙ በስተቀር ማቅረብ አልቻሉም እና እንግዲህ ዝውውሩ ላይ ነቃ ደንገጥ ፈጠን ብለው መንቀሳቀስ አልቻለም ማንቸስተር ዩናይትድ። ያ ደግሞ አሁን እንግዲህ ባየር ሙኒኮች U-turn እንዲሰሩ እዚህ ተጫዋች ላይ ወይም ደግሞ ሀሳባቸውን እንዲቀይሩ ሊያደርግ ይችላል እየተባለ እየተገለጸ ነው የሚገኘው። የተከላካይ መስመር ተጫዋች በጥብቅ ሲፈልጉ ለቆዩት ዩናይትዶች ነገሩን ዱብዳ ያደርግባቸዋል። ወትሮም ቢሆን ሙኒኮች ዝውውሩ በቀላሉ እንዳይከናወን በጣም ግትርነት ባህሪ ሲያሳዩ እንደነበር ይታወቃል። ራፋኤላ ፒሜንታም ይህን ነገር ተናግራ ነበር። የተጫዋቹ ወኪል ምንም ነገሩ እኮ ተጫዋቹን ካልፈለጉት ቀላል ነገር ነበር ዝውውሩ ለማከናወን፣ ግን ድርቅ ብለዋል ባየር ሙኒኮች የሚል ሀሳብ ሰንዝራ እንደነበር አይዘነጋምና ወኪል ናት። የተጫዋቹን ጥቅም ነው ማስጠበቅ ያለባት። እሱን ጨርሳ ክለቦቹ እስኪስማሙ ብቻ ነው እየጠበቀች የምትገኘው። ቢሆንም ግን መደራደሮቹ በተለይ ከተጫዋቹ ጋር ቢያልቅም ከሙኒኮች ጋር ግን በተለይ ደግሞ ሊያልቅ አልቻለምና ማክስ ኤቤርል የባየር ሙኒክ የ technical director እንደሆኑ ይታወቃልና በተለይ በቀላሉ ተጫዋቹን እሱም ደግሞ ኑሳየር ማዝራዊንም ሆነ ማቲያስ ዴሊትን በቀላሉ ከክለቡ ጋር የሚለያዩበት መንገድ አይኖርም፣ የሚገባቸውን አይነት ዋጋ ካገኘን እንሸኛቸዋለን የሚል ሀሳብ ሰንዝሮ እንደነበር አይዘነጋምና ይሄ መረጃ መውጣቱ ብዙ አስገራሚ አይደለም ሲል ፉትቦል 305 ይዞት የወጣው መረጃ ያመላክታል። በአጠቃላይ የማንቸስተር ዩናይትድ አሁንም ቢሆን ተስፋ የሚያስቆርጥ ነገር አይደለም፣ ግን ጆናታን ታህ ላይ ያላቸው ፍላጎት ሙሉ ለሙሉ ጠፍቷል ወይም ቀዝቅዟል ነው እየተባለ የሚገኘው ከባየር ሙኒክ ጋር በተያያዘ። ያ ደግሞ በስብስባቸው ውስጥ ያሉትን የተከላካይ መስመር ተጫዋቾች ይበልጥ እንዲይዙ ያደርጋቸዋል። Still ኤሪክ ዳየር፣ ኪም ሚንጄ እና ዳዮ ኡፓሜካኖ አሉ አማካይ መስመር ላይ። ጆናታን ታህ መጣም አልመጣም ብዙ የሚፈይደው ነገር ሊኖር ይችላል ብዬ አልገምትም እኔ ካላቸው የስብስብ ጥራት ጋር በተያያዘ ማለት ነውና ማቲያስ ዴሊትን አሁን ቢሸኙትም ያን ያክል ስብስቡ ይሳሳል ብዬ እኔ በግሌ አላምንም። ግን ማንቸስተር ዩናይትድ የሚኖራቸው እንቅስቃሴ ነው የሚወስነው በቀጣይ ጊዜያቶች ላይ። ሙኒኮ ማነው ባየር ሙኒኮች ደግሞ ግልጽ በሆነ መልኩ አሁን ባለው ወቅት ሁኔታ ጆናታን ታህን ዝውውር ማከናወን ስለማይችሉ በተለይ ማቲያስ ዴሊትን የመልቀቅ ፍላጎት የላቸውም እየተባለ እየተገለጸ ይገኛል። እንደዚህ አይነት እሳቤም እንዲያመጡ ያደረጋቸው ጉዳይ ማንቸስተር ዩናይትድ መንቀራፈፍ ነውና በቀጣይ ጊዜያቶች ላይ የሚኖሩት እንቅስቃሴ እንግዲህ ከማቲያስ ዴሊት ጋር በተያያዘ የሚጠበቅ ይሆናል ማለት ነው። ተጫዋቹ ግን በተለይ ከተፈቀደለት የፍጥነት መጠን በላይ በማሽከርከር ለእስር ተዳርጓል የሚሉ መረጃዎችም ጎን ለጎን ሲወጡ ነበር ከማቲያስ ዴሊት ጋር በተያያዘ ማለት ነው። ትኩረት አድርጎ ወደ እግር ኳስ እንዳይመለስም የሁለቱ ክለቦች ስምምነት አለመኖር ራሱን የቻለ ትልቅ እንቅፋት ሆኗል። በቅድመ ውድድር ዝግጅት ላይ ባየር ሙኒክን ስብስቡን አልተቀላቀለ ማቲያስ ዴሊት transfer speculation ላይ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ማለት ነውና አሁን ወዴት ያመራል፣ ወዴት ያቀናል፣ እንዲሁም ደግሞ ምንድን ነው የዚህ ተጫዋች ዕጣ ፈንታ የሚሆነው ጉዳይ የሚለው በዚህ 3 ሳምንት ባነሰ በሚቀረው የዝውውር መስኮት ጊዜ ማለት ነው ከሚጠበቁ አበይት ጉዳዮች መካከል አንዱ ያደርገዋል ማለት ነው። ከዛ ውጪ የዶሚኒክ ሶላንኬ ዝውውር ይፋ በሆነ መልኩ ተጠናቋል። ቶትናምና በርንማውዝ በተጫዋቹ ጉዳይ ከስምምነት ላይ ደርሰዋል። ዶክመንቶችንም ተለዋውጧል ተብሏል። እንግዲህ 26 ዓመቱ እንግሊዛዊ ትልቅ ቡድኖች ላይ ልዩነት መፍጠር የሚያስችል አቅም እንዳለው በተጠናቀቀው የውድድር ዘመን ላይ በተደጋጋሚ አሳይቶናል።
እንግዲህ 19 የፕሪሚየር ሊግ ጎሎችን አስቆጥሯል። ሶስት ኳስ አመቻችቶ አቀብሏል። የአንዶኒ ኢራዮላው ቡድን 12ኛ ደረጃን ይዞ እንዲያጠናቅቁ ትልቅ ሚናም ተጫውቷልና በአጠቃላይ ለቶትናም ሪከርድ የሆነ ግዢ ነው የሚሆነው። በነገራችን ላይ ወደ 65 ሚሊዮን ፓውንድ ነው የወጡበት ለዚህ ተጫዋች ማለት ነው፣ ጥቅማ ጥቅሙን ጨምሮ ማለት ነው። እና የቶትናም ሪከርድ ግዢ ነው የሚሆነው ይሄ ተጫዋች። በአጠቃላይ ዴቪድ ኦርንስቲን ደግሞ በርካታ ክለቦች ሲፈለግ የቆየው የአጥቂ መስመር ተጫዋች መዳረሻው ቶትናም ስለመሆኑ ዘግቧል። ሶላንኬ እስከ 2029 ከቫይታሊቲ ስቴዲየም ጋር የሚያቆይ ውል አለው። ውሉ ላይ 65 ሚሊዮን ፓውንድ የውል ማፍረሻ ተቀምጧል። እንደወረደ ያንን ገንዘብ ስለማቅረባቸው ነው የተገለጸ የሚገኘውና ማንቸስተር ሲቲ በተለይ በ2020 ለናታን አኬ ከከፈለው 45 ሚሊዮን ፓውንድ በኋላ እንግዲህ ለሶላንኬ የተከፈለው ትልቅ ገንዘብ ያደርገዋል ማለት ነው። ስለዚህ ለበርማውዝም ትልቁ የክለባቸው ሽያጭ እንግዲህ ዶሚኒክ ሶላንኬ ይሆናል ማለት ነው ከናታን አኬ በኋላ ማለት ነው። እና አሰልጣኝ አንጅ ፖስቴኮግሉ ሃሪ ኬን ከክለቡ ጋር ከተሰናበተ በኋላ ያንን ቦታ እንዳልተኩት ይታወቃል። በሪቻርልሰን ስር ቡድኑን የመገንባት ሀሳብ እንደሌላቸው አሰልጣኝ ፖስቴኮግሉ ሲናገሩ ቆይተዋል። አሁን ሶላንኬን በእጃቸው ለማስገባት almost ከጫፍ ደርሷል። የጤና ምርመራው ማከናወን ብቻ ነው የሚቀረውና እንደምናስታውሰው ቶትናም በአጠቃላይ ስብስቡን ወደ ጃፓን ወስደው የቅድመ ውድድር ዝግጅት እያከናወኑ በነበረበት ሰዓት ላይ አካላዊ ጥንካሬው ጥሩ የሆነ የአጥቂ መስመር ተጫዋች ያስፈልገናል፣ በገበያው ላይ ያንን ነገር ማግኘት መቻል አለብን፣ አለዚያ ግን እንቸገራለን የሚል ነገር አንስተው እንደነበር አይዘነጋም። አሁን ያሰቡት ነገር የተሳካ ነው የሚመስለው። ሶላንኬም የሰሜን ለንደኑን ክለብ ለመቀላቀል ፍላጎት አሳይቷል። ያ ደግሞ ዝውውሩ ቶሎ እንዲከናወን አድርጎታልና 48 ሰዓት በማይሞላ ጊዜ ውስጥ ተጫዋቹ ወደ ሰሜን ለንደን በማቅናት ማለት ነው የቶትናም ንብረት መሆኑን የሚያረጋግጡ መረጃዎች በስፋት ይወጣሉ ተብሎ ይገመታል። ገና 26 ዓመቱ ነው። ይህ ገንዘብ ምናልባት ብዙዎች የተጋነነው እንግሊዛዊ ስለሆነ የሚል ሀሳብ ሲሰነዝሩ ቆይቷል። የተጠናቀቀውን የውድድር ዘመን ለተመለከተ ግን ብዙም የተጋነነው ተብሎ ሊወሰድ አይችልም፣ የነበረው አመርቂ እንቅስቃሴ ስለሚታወቅ ማለት ነው። ከዛም በፊት በሊቨርፑል ያልተሳኩ ጊዜያቶች ነበሩት። የቼልሲ አዳጊ ፍሬ ውጤት ማዕከል ወይም ደግሞ የኮባም ውጤት እንደሆነ ይታወቃል ዶሚኒክ ሶላንኬ ማለት ነው። አሁን በ26 ዓመቱ ለሰሜን ለንደኑ ክለብ ቶትናም በቀጣይ ውድድር ዘመን ላይ ተሰልፎ እየተጫወተ የምንመለከትበት እድል ይኖራል ማለት ነው። ከዛ ውጭ አርሰናሎች በድጋሚ ኒኬቲያን ለሽያጭ አቅርበውታል። የሰሜን ለንደኑ ክለብ አርሰናል ኤዲ ኒኬቲያን ለመሸጥ ማለት ነው ለኦሎምፒክ ዴ ማርሴይ በተለይ ደግሞ ከፍተኛ ጥያቄ አቅርበዋል እየተባለ እየተገለጸ ይገኛል። ከዚህ በፊት ከኦሎምፒክ ዴ ማርሴይ ጥያቄ ቀርቦላቸው ነበር ከአንድም ሁለቴ ማለት ነውና ዝውውሩን ጥያቄ ገንዘቡ ያን ያክል ያሰብነው አይደለም የቀረበልን ከሚል አንጻር ውድቅ አድርገውት እንደነበር አይዘነጋምና እስከ 50 ሚሊዮን ዩሮ ካልቀረበ በስተቀር ተጫዋቹን አንሸጥም ከሚለው ቅዠታቸው አሁን የነቁ ይመስላል አርሰናሎችና አሁን ተጫዋቹን ለሽያጭ በማቅረብ ለኦሎምፒክ ዴ ማርሴይ በቀጥታ 30 ሚሊዮን ዩሮ ወይም ደግሞ ተጫዋቹን በውሰት ወስደው ከዛም በቋሚነት እንዲያስፈርሙት በሚያስገድድ አንቀጽ ማለት ነው የሄል ኤንድ አካዳሚያቸውን በ25 ዓመቱን የአጥቂ መስመር ተጫዋች ለመሸኘት የወሰኑበት ሂደት አለ። ዋናው እንግዲህ የማርሴይ ምላሽ ይሆናል ተብሎ ነው የሚገመተውና በተለይ ደግሞ መጀመሪያ ላይ የቀረበላቸውን ጥያቄ አንቀበልም ብለው መልሰው እንግዲህ ጥያቄ እያቀረቡ እንደሚገኙ ነው መረጃዎች የሚጠቁሙት ማለት ነው። የሚያገኘውን እድል በሚገባ የሚጠቀም አይነት የአጥቂ መስመር ተጫዋች፣ ቢያንስ ከ20 እስከ 30 ጎሎችን በኤምሬትስ የሚያስቆጥር ትክክለኛ ጨራሽ የአጥቂ መስመር ተጫዋች በተለይ አርሰናል ካላስፈረመ በስተቀር ዘንድሮም ከተፎካካሪነት ያለፈ ወይም ደግሞ ሊጉ ደማቅ እንዲሆን የራሱን አስተዋጽኦ የሚያበረክት ትልቅ ክለብ ይሆናል እንጂ ከዚያ የዘለለ እንቅስቃሴ አይኖረውም የሚል ሀሳብ ብዙዎች ይሰነዝራሉ። ከዚህ በፊት ሌላውን የሄል ኤንድ አካዳሚ ፍሬ ውጤት የሆነውን ኤሚል ስሚዝ ሮውን በ35 ሚሊዮን ፓውንድ ለፉላም አሳልፈው መሸኘታቸው የሚታወቅ ጉዳይ ነው። የኒኬቲያ ዝውውር ይሳካል ወይ የሚለው ጉዳይ እንግዲህ በቀጣይ በማርሴይ በኩል ምላሻቸው የሚጠበቅ ይሆናል ማለት ነው። ዝውውሩን ማድረግ ከቻሉ ግን በሚቀረው ውስን የዝውውር መስኮት አጥቂ ወይም ደግሞ የ9 ቁጥር በሳል ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገመተው ከአርሰናል ጋር በተያያዘ ማለት ነው። ከዛ ውጪ የምዕራብ ለንደኑ ክለብ ቼልሲ ፔድሮ ኔቶን ለማስፈረም ከስምምነት ላይ መድረሳቸው ተገልጿል። ይሄ ክለብ አሁንም ቢሆን በተለይ ደግሞ ተጫዋቾችን እያግበሰበሰ የሚያስፈርምበት መንገድ ግን ሃይ ባይ የሚለው የለም ወይ የሚል ራሱን የቻለ አጀንዳ ሆኗል። በነገራችን ላይ ከቼልሲ ጋር በተያያዘ ምክንያቱም የክረምት የዝውውር መስኮት 10ኛ ፈራሚ ይሆናል። እንኳን የ FFP ስጋት ያለበት ክለብ አይደለም፣ የ FFP ስጋት የሌለበት፣ የ PSR ም ስጋት የሌለበት አይነት ክለብ እንኳን በአንድ የውድድር ዘመን ላይ 10 ተጫዋቾችን አስፈርሞ ፕሪሚየር ሊጉ ዝም ሊለው አይችልም እና ካልተቀጣው ብሎ የሚንደረደረው ለምንድን ነው ቼልሲ የሚል ጥያቄም እየተሰነዘረ ይገኛል። ተጫዋች ማስፈረሙ እኮ ብቻ አይደለም፣ ለተጫዋቾቹ የሚከፍለውም ገንዘብ ከፍተኛ መሆኑ ነው ይበልጥ በተለይ ደግሞ ክለቡ የሚያደርገውን ዝውውር ጤናማ ነው የሚል ጥያቄ ብዙዎች እንዲጠይቁ ምክንያት የሚያደርገው ማለት ነው። የወልቭሱ የክንፍ አጥቂ መስመር ተጫዋች ፔድሮ ኔቶ ስሙ ከአርሰናልና ከቶተንሃም ጋር ነበር ሲያያዝ የነበረው እንደሚታወቀው። አሁን ግን ማንም ሳይጠብቃቸውና ማንም ሳይገምታቸው ያዩትን ተጫዋች ማስፈረም መለያቸው ያደረጉት ቼልሲዎች ይህንን ፖርቹጋላዊ ወደ ስታምፎርድ ብሪጅ እንግዲህ አስኮብልለውታል። እንግዲህ 63 ሚሊዮን ዩሮ ለወልቭስ ያቀረቡበት ገንዘብ ተቀባይነት አግኝቷል። አቋሙ እየታየ ደግሞ 3 ሚሊዮን ዩሮ የሚጨምሩም ይሆናል ማለት ነው። በውድድር ዘመኑ ላይ ጉዳት በተደጋጋሚ ቢያጋጥመውም ግን ደግሞ በሚሰለፍባቸው ውስን ጨዋታዎች በሚገባ ለቡድኑ ጠቃሚ እንቅስቃሴ ሲያደርግ ተመልክተናል። ፔድሮ ኔቶን ጎልን በማስቆጠር ኳስን አመቻችቶ በማቀበል ወልቭስ በፕሪሚየር ሊጉ በ28 ጨዋታዎች በ41 ነጥብ 9ኛ ደረጃ ላይ ተቀምጠው የውድድር ዘመናቸውን እንዲያጠናቅቁ ከፍተኛ ሚናን ካበረከቱ ተጫዋቾች መካከል አንዱ ነው። ኔቶ በተጠናቀቀው የውድድር ዘመን በፕሪሚየር ሊጉ ባደረጋቸው 23 ጨዋታዎች 3 ጎል ሲያስቆጠር 11 ኳሶችን አመቻችቶ ማቀበል ችሏል። በ2019 ነሐሴ ወር ላይ ነበር የጣሊያኑን ክለብ ላዚዮን በመልቀቅ ወልቭስን የተቀላቀለው። ከዛ በኋላ እንግዲህ ይሄ ፖርቹጋላዊ ያለውን አቅም በተደጋጋሚ በፕሪሚየር ሊጉ እያሳየ ይገኛል። በነገራችን ላይ የእንግሊዝ ፕሪሚየር ሊግን ካነሳን አይቀር ይሄ blistering pace ካላቸው ወይም እጅግ በጣም ፍጥነት የተሞላበት እንቅስቃሴ ከሚያደርጉ ተጫዋቾች መካከል በዋናነት ፔድሮ ኔቶ ይጠቀሳል። ከሉተን ታውኑ ቺዶዚ ኦግቤኔ በመቀጠል ሁለተኛም ተጫዋች ሆኖ ነው ያጠናቀቀው። በነገራችን ላይ ፍጥነት ካነሳን በተለይ ደግሞ 36.86 ኪሎ ሜትር ሸፍኗል በአንድ ጨዋታ ላይ፣ በተለይ ከሉተን ታውን ጋር ባደረጉት ጨዋታ ይመስለኛልና በተጠናቀቀው የውድድር ዘመንም ሁለተኛው ፈጣን ሯጭ ሆኖ ያጠናቀቀበት ሂደት እንዳለ ቁጥራዊ መረጃዎች በግልጽ ያመላክታሉ። ከፔድሮ ኔቶ ጋር በተያያዘ ማለት ነው። ለበርካታ ተከላካዮች በዚህ ተጫዋች ፍጥነት ሲቸገሩም ተመልክተናል። ታዲያ ይህንን ተጫዋች የረጅም ጊዜ አድናቂ የሆነው ሚኬል አርቴታ ለ technical ዳይሬክተሩ ኤዱ ይህንን ተጫዋች ኤምሬትስ እንዲመጣ እንደሚፈልግ ነግሮትም እንደነበር አይዘነጋም። በነገራችን ላይ ከፍተኛ በሆነ መልኩ አርሰናል ከዛ ውጭ አንጅ ፖስቴኮግሉም የዲያን ኩሉሴቭስኪ ተተኪ እንዲሆንለት በማሰብ ማለት ነው። በተለይ ተጫዋቹ ስሙ ከናፖሊ ጋር ከቀድሞ አሰልጣኙ አንቶኒዮ ኮንቴ ጋር በተደጋጋሚ እየተያዘ ስለነበረ ማለት ነው። ያ ያሰቡት ነገር በተለይ አልተሳካም። አሁን ባለው ወቅት ሁኔታ ቼልሲ የተጫዋቹ እንግዲህ መዳረሻ የሆነ ክለብ ሆኗል ማለት ነው እና የወልቭሱ አሰልጣኝ ጌሪ ኦኒል ኔቶን በትክክለኛ ለተጫዋቹ የሚመጥን ዋጋ ከቀረበ እንሸጠዋለን፣ ለትልቅ ክለብ የመጫወት አቅም ያለው አይነት ተጫዋች እንደሆነ እናውቃለን የሚል ነገር አንስተው እንደነበረ አይዘነጋም። 63 ሚሊዮን ዩሮ ጥሩ ገቢ ይመስለኛል ለወልቭስ። በአጠቃላይ ተጫዋቹ በአውሮፓ ዋንጫው ላይ፣ በዚህ በጀርመን በተሰናዳው የአውሮፓ ዋንጫ ላይ ማለት ነው፣ ለሀገሩ ጥሪ ቀርቦለት ነበር ለፖርቹጋል በአሰልጣኝ ሮቤርቶ ዲዘርቢ ማለት ነው። ግን በቂ የመጫወቻ ጊዜ አልተሰጠውም። ፖርቹጋል ከቼክ ጋር ባደረገችው የምድብ ጨዋታ ላይ ተጫዋቹ ተቀይሮ ገብቶ የአሸናፊነቷን ግብ እንድትቆጠር ኳስን አመቻችቶ ያቀበለው ተጫዋች እንደነበረ አይዘነጋም። ቢሆንም ግን የአሰልጣኙን እምነት በድጋሚ ማግኘት የቻለ አይመስልምና ፖርቹጋል ደግሞ በፈረንሳይ አማካኝነት ከሩብ ፍጻሜው ውጪ መሆኗ የሚታወቅ ጉዳይ ነው ማለት ነው። የ24 ዓመቱ ፖርቹጋላዊ በቀጣይ ጤና ምርመራውን የሚያከናውን ይሆናል። የአዲሱ አሰልጣኝ ኤንዞ ማሬስካ 10ኛ ፈራሚም ሆኖ ስታምፎርድ ብሪጅ የሚደርስ ይሆናል ማለት ነው። ወልቭሶች ካርሎስ ፎርብስን ከአያክስ በማስፈረም የፔድሮ ኔቶን ቦታ እንዲተካላቸው ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። የዝውውር መስኮቱ ፈጣኑ የተጫዋች ዝውውር ሳይሆን እንደማይቀር ይገምታል በነገራችን ላይ፣ ምክንያቱም ቼልሲ ሾለክ ብሎ ተጫዋቹን ሰረቅ አድርጎ ነው የተመለሰው። ስለዚህ ብዙ ድርድሮች እያደረጉም እንደሚገኙ የሚገልጹ መረጃዎች አልወጡም ነበረ። በአንዴ ፔድሮ ኔቶ ንግግሮችን እያደረገ ነው፣ ፔድሮ ኔቶ ፈርሟል የሚሉ አጠር ያሉ የዝውውር መረጃዎች ነው የወጡት ከፔድሮ ኔቶና ከቼልሲ ጋር በተያያዘ ማለት ነው። ቀደም ብዬ እንደጠቀስኩት የምዕራብ ለንደኑ ክለብ ቼልሲ አለቅጥ እያከናወነው የሚገኘው የተጫዋቾች ዝውውርና ዑደት ግን transfer ban ወይም ደግሞ ዝውውር እንዳያከናውኑ ሊያደርግ የሚችል አስከፊ ቅጣት ሊያስቀጣው ይችላል ብዬ ነው እኔ በግሌ የማምነው። የራሳቸው ሊግ እየመሰረቱ ነው የሚመስለው ከወዲሁ። ስብስባቸው ከ40 በላይ ተሻግሯል። መልበሻ ክፍሉ በጣም ተጨናንቆ ነው የሚገኘው። ሜዳ ላይ 11 ተጫዋች ነው የሚሰለፈው። ኤንዞ ማሬስካ ምንድን ነው የሚያደርገው? ማለት በአጠቃላይ ስብስቡ እንዴት ነው ሊቆጣጠር የሚችለው? ለሁሉም ተጫዋች በቂ ደቂቃ መስጠት ይችላል ወይ የሚለው ራሱን የቻለ ትልቅ ጥያቄ ነው። የአሰልጣኙ ትልቅ የቤት ስራ ይሆናል ተብሎ ነው የሚገመተው። በቀጣይ የውድድር ዘመን የምዕራብ ለንደኑ ክለብ ቼልሲ ከዚህ ሁሉ ተጫዋቾች የተጨመቀው ውጤት ምን አይነት የሜዳ ላይ እንቅስቃሴ ይፈይዳል ወይም ደግሞ ያመጣል የሚለው ጉዳይ በቀጣይ ውድድር ዘመን ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ዴቪድ ዴሂያ አንጋፋው ስፔናዊ ግብ ጠባቂ ማለት ነው፣ በስተመጨረሻ ፊርማውን ለፊዮሬንቲና ለማስቀመጥ ከስምምነት ላይ የደረሰ ተጫዋች ስለመሆኑ እየተገለጸ ይገኛል። ስፔናዊ ግብ ጠባቂ ከማንቸስተር ዩናይትድ ጋር ከተለያየ በኋላ በክለብ football እንቅስቃሴ አልተመለከትነውም። በተለይ ደግሞ ቶክ ስፖርት ከዚህ በፊት ዴቪድ ዴሂያ ጄኖዋን ሊቀላቀል ከጫፍ ደርሶ ነበር። ግን እሱ እየጠየቀ የሚገኘው ሳምንታዊ ደሞዝ በጣም ከፍተኛና የተጋነነ ከመሆኑ ጋር በተያያዘ ተጫዋቹን ለማስፈረም ከሚደረገው ጥረት ውጪ ሆኗል ብሎ ከዘገበ በኋላ ሌላው የጣሊያን ክለብ ፊዮሬንቲና ብቅ ስለማለቱ ተሰምቷል ማለት ነው። እንግዲህ 2023 ግንቦት ወር ላይ ዴቪድ ዴሂያ ለመጨረሻ ጊዜ በክለብ football የተመለከትንበት ጊዜ ነው። በተለይ በዌምብሌይ ከማንቸስተር ሲቲ ጋር ባደረጉት መርሃ ግብር ላይ ነበር ዴቪድ ዴሂያ ለማንቸስተር ዩናይትድ ተሰልፎ የተጫወተው ማለት ነውና ከአንድ ዓመት በላይ ወይም ደግሞ ከ400 ቀናቶች በላይ ለሚሆን ጊዜ ክለብ አልባ ሆኖ ቆይቷል። የቀድሞ አንጋፋው የማንቸስተር ዩናይትድ ግብ ጠባቂ የነበረው ስፔናዊ ዴቪድ ዴሂያ አሁን ወደ እግር ኳሱ በመመለስ ለፊዮሬንቲና ፊርማውን ለማስቀመጥ ከጫፍ ደርሷል። ትላንትናም የሕክምና ምርመራው ለማከናወን ፍሎሬንስ እንደደረሰ ጣሊያን የሚጠቁሙ መረጃዎች በስፋት ወጥቷል ማለት ነው። ይሄ ተጫዋች በማንቸስተር ዩናይትድ ቤት በአመት ወደ 24 ሚሊዮን ዩሮ ነበር የሚያገኘው፣ ወደ 400 ሺህ ፓውንድ ገደማ በሳምንት የሚያገኝ ተጫዋች እንደነበር አይዘነጋም ማለት ነው። አሁን ግን በጣም ያንን ገንዘብ ቀንሶ ማለት ነው በአመት 2 ሚሊዮን ዩሮ ብቻ የሚያገኝበትንና በሳምንት ደግሞ ወደ 38 ሺህ ፓውንድ ብቻ የሚያገኝበትን መንገድ እንግዲህ በመዘርጋት ማለት ነው በጣም የሚያገኘውን ገቢ በሚገባ በመቀነስ ማለት ነው በጣም ይሄ ምንድነው wage cut አድርጎ ማለት ነው እና በሳምንት የሚያገኘውን ገቢ በጣም ቀንሶ ፊርማውን ለፊዮሬንቲና ለማስቀመጥ ከጫፍ ደርሷል። እስከ 2025 በዚህ ክለብ ለመቆየት ስለመስማማቱ እየተገለጸ ይገኛል።
እንደ ክለቡ መልካም ፈቃድ ግን እስከ 2026 በክለቡ የሚቆይበት አማራጭ እንደቀረበለት ተገልጿል። በቀጣይ እንግዲህ አንጋፋው ስፔናዊ ግብ ጠባቂ ወደ ጣሊያን አቅንቶ እንግዲህ የሚኖረው ሚና በተለይ ደግሞ በጣሊያን ሴሪያ ማለት ነው የሚጠበቅ ይሆናል ማለት ነው። ከዛ ውጪ ኤመርሰን ሮያል ኤሲ ሚላንን በቋሚነት ተቀላቅሏል። ብራዚሊያዊው የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሮሳኔሪዎቹ ሶስተኛ ፈራሚ ሆኖ ተመዝግቧል። ሚላን ከተጫዋቹ ጋር ገና ባሳለፍነው ግንቦት ወር ላይ ነበር በግል ጥቅማ ጥቅም ጋር በተያያዘ ማለት ነው ከስምምነት ላይ የደረሱት። ከክለቡ ቶትናም ጋር ሲደራደሩም ቆይተዋል። ወደ 15 ሚሊዮን ዩሮ ያቀረቡት ገንዘብ በቶተንሃም ተቀባይነት ያገኘበት ሂደት እንዳለ መመልከት ይቻላል። እንደ ዘገባው ከሆነ ተጫዋቹ ከቀረበለት ሶስት አራት የዝውውር ጥያቄዎች ሮሳኔሪዎቹን ወይም ደግሞ የሚላንን ጥያቄ የተቀበለበት ሂደት እንዳለ መመልከት ይቻላል። አዲሱ አሰልጣኝ ፓብሎ ፎንሴካ ተጫዋቹ ጥሩ ሚና ይወጣል የሚል እምነት አላቸው። ከዛ አንጻር ነው ተጫዋቹን ለማስፈረም ከፍተኛ ጥረት ያደረጉት። እንግዲህ ኤመርሰን ሮያል በአውሮፓ ሀገራት እንዲንቀሳቀስ የሚያስችለውን European Union ፓስፖርት የለውም እና በሴሪያ ሕግ መሰረት ደግሞ አንድ ክለብ ውስጥ የ European Union ፓስፖርት የሌለው ተጫዋች ከሁለት በላይ መኖር የለባቸው የሚል ሕግ አላቸው። በዚህ የዝውውር መስኮት ላይ ሶስተኛ ፈራሚያቸው ነው ብያለው ለኤሲ ሚላን። ከዚህ በፊት ስትራሂኒያ ፓቭሎቪችን አስፈርመውታል። ይህም ተጫዋች ተመሳሳይ በሆነ መልኩ ሊጉ የሚጠይቀውን የ European Union ፓስፖርት ሳይኖረው ነው ፊርማውን ለሚላን ያስቀመጠው። ኤመርሰን ደግሞ ሁለተኛው ተጫዋች ያደርጓል፣ የዚህ የ EU ፓስፖርት የሌለው ተጫዋች ያደርገዋል እና በተለይ ደግሞ ከአሁን በኋላ እንደዚህ አይነት ተጫዋቾች ወይም ደግሞ ፓስፖርት የሌላቸውን ተጫዋቾች እንዳያስፈርሙ ይታገዳሉ ማለት ነው ሚላኖች። እንግዲህ በቶተንሃም ከቅርብ ጊዜ በኋላ ማለትም ፔድሮ ፖሮን በተለይ ስፐርስ ከደረሰ በኋላ አሰልጣኝ አንጅ ፖስቴኮግሉ ተመራጭ ያልሆነና ከቋሚ 11 ስብስቡ ውጪ የሆነ ተቀያሪ ወንበር ላይ በተደጋጋሚ ሲያሞቅ የቆየው ተጫዋች ኤመርሰን ሮያል በስተመጨረሻም መዳረሻው ኤሲ ሚላን የሆነበት ሂደት እንዳለ መመልከት ይቻላል ማለት ነው። ከዛ ውጪ አርሰናልና ፓሪስ ሴን ጀርሜን የኪንግስሌ ኮማን ፈላጊ ሆነው ብቅ ብሏል። ምክንያቱም ባየር ሙኒኮች ኪንግስሌ ኮማንን ቢቻል በቋሚነት ካልሆነ በውሰት ከክለቡ ጋር የሚለያይበት መንገድ ካለ ለመቀበል ዝግጁ መሆናቸውን በይፋ ማሳወቃቸውን ተከትሎ ነው። እንግዲህ ፈረንሳይ የክንፍ አጥቂ መስመር ተጫዋች በባየር ሙኒክ በተለይ ደግሞ የአሰልጣኝ ቪንሰንት ኮምፓኒ እቅድ ውስጥ የሚገኝ ተጫዋች አይመስልም። ከሰሞኑ ከብሔራዊ ቡድን ጫማው እንደሰቀለ ሲናገር ቆይቷል። ኪንግስሌ ኮማን የረጅም ዓመት ለነገራችን ላይ ለባቫሪያኖቹ ግልጋሎት የሰጠ አይነት ተጫዋች ያደርገዋልና ሊሮይ ሳኔን ጨምሮ ሰርጅ ናብሪ እንዲሁም ደግሞ አዲሱ ፈራሚው ማይክል ኦሊሴ በስብስብ ውስጥ ስለሚገኙ በቂ የመጫወቻ ጊዜን እንግዲህ ላያገኝ እንደሚችል መጠቆሙ ደግሞ ይበልጥ ኮማንን ከክለቡ ሙኒክ ጋር እንዲለያይ ከጫፍ ያደረሰው ጉዳይ እንደሆነ መመልከት ይቻላል። የጀርመኑ ኃያል ክለብ ለተጫዋቹ ውሰት ከዛም ደግሞ በቋሚነት ተጫዋቹን የማስፈረም በሚል አንቀጽ የተካተተበት ውል በተለይ ደግሞ ቢሆን ለእነሱ በጣም አመቺ እንደሚሆን፣ ይሄ loan with obligation to buy አይነት option ምንድነው አማራጮች ቢቀርቡላቸው ይበልጥ በተለይ ተቀባይነት የሚያገኝበት ሂደት እንዳለ አሳውቋል ተብሏል። ኮማን በክለቡ ከፍተኛ ሳምንታዊ ደሞዝ ካላቸው ተጫዋቾች መካከል ስሙ በዋናነት ይጠቀሳል። የዝውውር መስኮቱ እንግዲህ ከመጠናቀቁ በፊት የክንፍ አጥቂ መስመር ተጫዋች ለማስፈረም ከፍተኛ ፍላጎት ያላቸው የፈረንሳዊ ኃያል ክለብ ፓሪስ ሴን ዠርሜን እንዲሁም ደግሞ የሰሜን ለንደኑ ክለብ አርሰናል ለእነሱ ዜናው መልካም ሆኗል ተብሏል። ተጫዋቹን ለማስፈረምም ከወኪሉ ጋር በቅርብ ቀን እንግዲህ ንግግሮችን ይጀምራሉ የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጪ ዛሬ ኮሚኒቲ ሺልድ የፍጻሜ መርሃ ግብር የሚከናወን ይሆናል። እንግዲህ አንድሬ ኦናና ጨዋታዬን ልመዱት፣ ይበልጥ risk የሚወሰድበት የውድድር ዘመን ነው ሲል ለማንቸስተር ዩናይትዶች እንግዲህ ዛቻ መሰል መልእክት ያስተላለፈበት ሂደት መነጋገሪያ ሆኗል። ካሜሩን የግብ ጠባቂ አንድሬ ኦናና ጨዋታዬን ልመዱት፣ መጪው የውድድር ዘመን ላይ ደግሞ ደጋፊዎቹ ይበልጥ ያጨዋወቱን በተለይ ደግሞ እንዲለምዱትና ጫና እንዳያሳድሩበት ዝግጁም እንዲሆኑ መልእክት አስተላልፏል። የግብ ጠባቂ አምና ኢንተር ሚላንን በመልቀቅ ዩናይትድን ከተቀላቀለ በኋላ ውዝግቦች የሚያስነሳ ውሳኔ፣ አወዛጋቢና ቅጥ ያጣ ድፍረቶችን ጎሉ አካባቢ የሚወስድ ግብ ጠባቂ ነውና በተደጋጋሚ ዩናይትድን የአደጋ ቀጠና ሰለባ እንዲሆኑ ምክንያት ሲሆን በተደጋጋሚ ተመልክተናል። በርካታ ደጋፊዎች በራስ መተማመን ያለው የሚመስል ግን የሌለውና ቡድን ዋጋ ሲያስከፍል እንደነበር በተደጋጋሚ ሲገልጹ እንደነበር አይዘነጋም። በመጀመሪያ ዓመት ኦልድ ትራፎርድ ቆይታው ማለት ነው። እንግዲህ ዩናይትድ ያለበት የመከላከል ክፍተት እንዳለ ሆኖ ግብ ጠባቂው ግን በርካታ ጎሎችን ያስተናገደ ተጫዋች መሆኑ መዘንጋት የለበትም። በእግሩ በመጫወት እንዲሁም ለ build up football ማለት ነው በአጠቃላይ መስርቶ ለመውጣት የሚደረግ የእግር ኳስ ያጨዋወት ስልት ምቹ የሆነ ተጫዋች እንደሆነ ብዙዎች ይመሰክሩለታል። ግን የሚወስዳቸው አላስፈላጊ risk ኦችን ቀንሶ ባህሪውን አሻሽሎ ይቀርባል የሚል ሀሳብ ነበር ያላቸው በመጪው ውድድር ዘመን ላይ። አንድሬ ኦናና ግን በተለይ ደግሞ በተቃራኒው ነው እየተናገረ የሚገኘው። ይበልጥ ደጋፊዎቹ እንዲዘጋጁና risk በደንብ የሚወሰድበት የውድድር ዘመን እንደሚሆን መናገሩ ደጋፊዎችን ያስጨነቀ ጉዳይ ሆኗል። ቀደም ብዬ እንደጠቀስኩት ዩናይትድ በዛሬው ዕለት በኮሚኒቲ ሺልድ ከከተማ ተቀናቃኛቸው ሲቲ ጋር ጨዋታቸውን ያከናውናሉ። Glorified friendly እየተባለ ይጠራል። ኮሚኒቲ ሺልድ ከዚህ በፊት ቻሪቲ ሺልድ እየተባለም ሲጠራ እንደቆየ ይታወቃል። ይህ ውድድር ሁለቱ ቡድኖች በአዲሱ የውድድር ዘመን ላይ ሊያንጸባርቁ የሚችሉትን አቅም ፍንትው አድርጎ የሚያሳይ ከመሆኑ ጋር በተያያዘ በእግር ኳስ ቤተሰቡን በአጠቃላይ የክለብ football መመለሱን ማብሰሪያ ውድድር ከመሆኑ ጋር በተያያዘ ማለት ነው ይጠበቃል። ሲቲ የኮሚኒቲ ሺልድን ለመጨረሻ ጊዜ ያሳካው በ2019 እንደነበር አይዘነጋም። ከዛ በኋላ በሌስተር ሲቲ፣ በሊቨርፑልና በአርሰናል ተሸንፏል። በነገራችን ላይ በተለይ ደግሞ ለተከታታይ አራተኛ ጊዜ እንግሊዝ ፕሪሚየር ሊግን በማሳካት ብቅ ብሏል። ዘንድሮስ ይሳካሉ የሚለው ጉዳይ የሚጠበቅ ነው የሚሆነው። እንዲሁም በቀጣይ ሳምንት አርብ ደግሞ ዩናይትድ በሜዳቸው ኦልድትራፎርድ ከፉልሃም ጋር በሚያደርጉት ጨዋታ የ2004 የ2005 የውድድር ዘመን የእንግሊዝ ፕሪሚየር ሊግ ጅማሯቸውን ያበስራሉ። ታዲያ በመጪው የውድድር ዘመን ይበልጥ risk የሚወሰድበት ነው የሚሆነው። ስለዚህ አጨዋወቴን ልመዱት እያለ የሚገኘው አንድሬ ኦናና አምና ያሳየው ደካማ እንቅስቃሴ risk ሲወስድበት ምን አይነት መልክ ይይዛል የሚለው ጉዳይ እንግዲህ በቀጣይ ዓመት የሚጠበቅ ይሆናል ማለት ነው። በዛሬ ዝላጅ ስፖርት።